አንደኛ ሰዎቹን አውፉ ማስባል አለብህ። እንደገና አላህ ዘንድም እንደዚሁ ተውበት ማድረግ አለብህ። በጣም ከባድ ወንጀል መሆኑ እንደ ዋነኛ ጉዳት የሚጠቀስ ይመስለኛል። ይህንንም ሆነ ሌሎች ተጨማሪዎችን ወደ አንተ ልምጣ።
ኸይር፣ እንግዲህ ምክንያቱም ላይ እንደጠቀስ ነው ጉዳቱንም እንደምንጠቅሰው ከባድ ወንጀል መሆኑን ከከባባድ ከትላልቅ ወንጀሎች ተርታ የሚቀመጥ መሆኑ ነው። እስልምናችንን የሰራናቸው መልካም ስራዎች ሁሉ አመድ የሚያደርግብን ነው። አላህ እንግዲህ ብዙ ወንጀሎችን ሊምር ይችላል። በሰዎች መካከል ያሉ ወንጀሎችን ግን አይምርም ሰውየው አፉ እስካላለ ድረስ። እና በአንድ ወቅት እንዲሁ ረሱል ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር በአንድ መንገድ እየሄዱ ሳለ አንድ ወንድማቸውን በክፉ ያነሳሉ። ረሱል ሰለላሁ ዐለይሂ ወሰለም ቅር ተሰኙ። ይህን ነገር ለማስተማር ፈለጉና በመንገድ ላይ አንድ የሞተ አህያን አዩና ይህን ነገር መብላትን ትፈልጋላችሁ ወይ ትችላላችሁ ወይ አሏቸው። አይ እንዴታ ብለው መለሱና ረሱል ሰለላሁ ዐለይሂ ወሰለም ከባድ ነገር ተናገሩ በዚህ ሰዓት ላይ። فما نلتما من عرض أخيكما آنفا أشد من أكل منه። እንግዲህ የወንድማችሁን ክብር ላይ ያሳለፋችሁት ነገር ድንበር ማለፋችሁ ይህንን የጠነባ ነገር ከመብላትም የከፋ ነው። እንግዲህ የቁርአኑ ማብራሪያ ሊሆን የሚችል ነው። ወንድማችሁ የሞተ ሆኖ أيحب أحدكم أن يأكل لحم أخيه ميتا ትጠላላችሁ ነው። ከዛ የከፋ ነው ይሄ ወንጀል ነው። ስለ ሰው ማማት፣ ስለሱ ነገሮችን ማዋሰድ። والذي نفسي بيده إنه الآن لفي أنهار الجنة። አሁን እንደዚህ በመጥፎ የምትኮንኑት ሰው እኮ አሁን በጀነት ውስጥ እየተመቻቸ ነው፣ ጀነት ውስጥ ነው አሉ። እና አንዳንድ ጊዜ አናውቅም ማንን እንደምናማው። ሌላም ሐዲስ አለ አይደል? ከእናንተ መካከል ሲታይ ዝም ብሎ ተራም ሰው የሚመስል ግን አላህ ዘንዳ ትልቅ ቦታ ያለው በአላህ ቢምል አላህ ዱዓውን የሚቀበልለት ይላሉና የትኛውን የአላህ ባሪያ የትኛውን የአላህ ወዳጅም እንደምንነካ አናውቅም። እና ጠባችን ከአላህ ጋር ነው የሚሆነው። من عادى لي وليا فقد آذنته بالحرب ነው የሚለው አይደል? የእርሱን ቅርብ ወዳጆች የሚነካ ሰው ጦሩ ከአላህ ጋር ነው የሚሆነው እና ለተውበትም የማይመች ከባድ ነገር ነው። እና ሌሎች ብዙ ሐዲሶችን መጥቀስ እንችላለን። ጀነት لا يدخل الجنة النمام ይላሉ። ነገርን ከአንድ ቦታ ወደ አንድ ቦታ የሚያዋስድም ጀነት አይገባም። ምን ቀረን ማለት ትልቁ ግባችን አላህን ማስደሰት፣ የአላህን ውዴታ ማግኘት፣ ነገ አላህ ጋር መገናኘት ከሆነ ይህንን ነገር የሚያበላሽባቸው አመድ የሚያደርግባቸው ነው ሲባል ትንሽ ልንደነግጥ ይገባል። ጉዳቱ አንደኛው ይሄ ነው ብዬ አስባለሁ። ሌላው ለትዝብት ያጋልጣል። ማለት ሰዎች ዘንዳ ያለም ቦታ ለራሱ ያንሳል። ማለትም ብሎ በቃ ነገርን መፈትፈት ከሆነ ስለ ሰው ማውራት ከሆነ እንትናችን ለትዝብት ያጋልጣል። እንደ ቅድም መነሻ ላይ እንዳነሳ ነው ሐሜትን ወደ አንተ የሚያመጣ ሰው ከአንተም ሌላ ሐሜትን ይዞ የሚሄድ ሰው ነው እና እንቀላለን ብዬ አስባለሁ። የሚሰጠን ቦታ ማለት ትልልቅ ሀሳቦች ላይ፣ ጉዳዮች ላይ፣ ስራዎች ላይ የሚያተኩር ሰው ሰዎች ዘንዳ እንኳን ያለው ቦታ ትልቅ ይሆናል። ግን ሐሜት ላይ የተጣደ ሰው ለጊዜው የሆነ ቲፎዞ ያገኘ ይመስለዋል እንጂ real እሱን supporter መሆን የሚችል ወንድሞችን እህቶችን ማግኘቱ ከባድ ይሆናል እና ይሄን ተያይዞ ደግሞ በሰፊው የምንመጣበት እርስ በርስ ያለን መስተጋብር ትስስሮች ሁላ የሚበጣጠስብን ነው። ሁላችንም ስለ ሁላችንም የምናማ ከሆነ ማይታማ ሰው ይቀራል አይቀርም እና አንድን ስራ ስንሰራ ታዲያ ከማን ጋር ልንሰራ ነው? የማይታማ ሰው ያልታማ ሰው ብለን ልንፈልግ ነው ማለት ነው። እና ዛሬ ስለ አንድ ሰው ነገር ወስደን ስናወራ ነገ ደግሞ አንድ ሰው ስለኛ ወስዶ ሌላ ቦታ ያወራል። ነገ የተሻለ ነገር አብረን እንስራ ስንል የሚጠፋበት ሁኔታ ላይ ይፈጠራል እና ከጉዳቶቹ ውስጥ ይህንን ማንሳት እንችላለን ብዬ አስባለሁ።
በጣም ቆንጆ አድርገህ ገልጸኸዋል ማሜ። ከባድ ወንጀል ከመሆኑም ባለፈ ለትዝብት ያጋልጣል ብለሃል።